ወዩዓልሙሁ الكتاب እና ይህ ልጅ ደግሞ በሚወለድበት ጊዜ አላህ ኪታብን ስነ ጽሁፍን ያስተምረዋል። በጣም የእጅ ጽሁፋቸው ልዩ ነበር ይባላል። ዒሳ ከሙዕጂዛቸው አንዱ ነበረ። ማንኛውም ማተሚያ ቤት ከጻፈው ባልተለየ መልኩ ነበር በእጃቸው የሚጽፉት ይባላል። እና የጽሁፍ ሙያ በጣም የታወቁ ነበሩ። ይህንን እንግዲህ ማንም አስተማሪ እጃቸውን ይዞ አላለማመዳቸውም። አላህ ነው በቀጥታ ይህንን እንዲለምዱ ያደረገው ማለት ነው። ወልሕክማ እንደገና ደግሞ ጥበብን እውቀትን አላህ Subhanahu Wa Ta'ala ያስተምረዋል። የዲንም የዱንያ እውቀቶችን አላህ Subhanahu Wa Ta'ala በተፈጥሯቸው በቀላሉ እንዲቀስሙና እንዲያውቁ አስችሏቸዋል ማለት ነው። ወተውራት እንደገና በነብዩላህ ሙሳ ጊዜ የወረደውን ተውራት የተባለ ኪታብንም በሚገባ ማንኛውም ዓሊም ከሚያውቀው በበለጠና በተሻለ ያስተምረዋል አለ። ወልኢንጂል እንደገና በተጨማሪ ደግሞ ኢንጂል የተባለ ኪታብም ያወርድለታልና እሱንም ለዚሁ ለተውራት ማብራሪያና መጨመሪያ አድርጎ ይሰጠዋል በማለት ወደፊት እንግዲህ የሚያጋጥማቸውን መልካም እድል በማስከታተል ብስራቱን አሁንም ደራረበው ማለት ነው። ወረሱለን ኢላ በኒ እስራኤል ከዚያ በኋላ እነዚህን ሁሉ እንግዲህ ትጥቆች ካስታጠቀው በኋላ ወደ እስራኤል ዘሮች መልእክተኛ አድርጎ ይልከዋል። አንድ ሰው ነብይ ለመሆን የሚያስፈልገውን ነገር ካሟላ በኋላ ያው ወደ መድረኩ ሄዶ አገልግሎት መስጠት ስላለበት ወደ ወገኖቹ ወደ እስራኤሎች መልእክተኛ አድርጌ ልከዋለሁኝ አለ። እና አኒ ቀድ ጅእቱኩም ቢአየቲ ሚን ረቢኩም እስራኤሎች ጋር በሚሄድበት ጊዜ ራሱንና ተልእኮውን ሲያስተዋውቅ እኔ ከጌታችሁ መልእክተኛ ሁኜ መጥቼላችኋለሁኝ፣ ከጌታ የተመረጥኩና የተላኩ ለመሆኔም ተጨባጭ የሆኑ ማስረጃዎች አሉኝ እንደሚላቸው ነው አለ። ገና ሳይወለዱ እዛ ሄደው ለእስራኤሎቹ ምን እንደሚሉ በትንቢት ይናገራል ማለት ነው። የመጀመሪያ ቃላቸው እና እናንተ የአላህ መልእክተኛ አይደለህም ብላችሁ የምትጠራጠሩ ከሆነ መልእክተኛ ለመሆኔ አንድ ሰው በራሱ ጥረትና እውቀት ጉልበት ሊያደርገው የማይችል ከአላህ የተሰጠኝ ልዩ ልዩ የሆኑ መረጃዎችና ማረጋገጫዎች ይዤ ነው የመጣሁት እንደሚላቸው ነው። ከነዛ ማስረጃዎችም አኒ አኽሉቁ ለኩም ሚን الطين ከሀይአት الطير ከጭቃ በወፍ ወይም በበራሪ መልክ ቅርጽ አደርግና ጭቃውን እንደዛ አድበልብሌ እጅ ጭንቅላት ምናምን ከሰራሁለት በኋላ فأنفخ فيه በዛ በጭቃው ቅርጽ ላይ በትንፋሽ እፍልበትና فيكون طيرا بإذن الله ወዲያውኑ በጌታዬ በአላህ ፈቃድ በራሪ ወፍ ሆኖ ሕይወት አውጥቶ እየከነፈ ይሄዳል። ይህን እንግዲህ ካሁን ቀደም ማንም ሰው ሊያደርገው አልቻለምና የአላህ ነብይ በመሆኔ ነው ይህንን እንዲያረግ ያስቻለኝ ይላቸዋል። ወኡብሪኡ الአክማሃ እንደገና ደግሞ አክመ የሆኑትን ልጆች አድናቸዋለሁኝ። ማለትም አይናቸው ሳይገለጥ እውር ሆነው ይሄ ጉሬው እንዳው ዝም ብሎ እንደተዘጋ ቀዳዳውም ሳይኖር ይፈጠሩ ነበር ይባላል። በዛው እነዛ ልጆች በምላጭ ይቀዱና ውስጡን እንደገና ጉድጓዱን ተከፈቱት በኋላ ጭቃ እንደዚህ ቆንጠራ አድርገው ደበልበል አድርገው መጥነው ሲጨምሩለት ያሳቸው የጨመሩት ጭቃ የአይን ፍሬ ሆኖ ወዲያውኑ እንዲያበራና እንዲያው ያደርግ ነበር ማለት ነው። የዚህ አይነት ችሎታ እንዳለው ሆኖ ይመጣላቸዋል። ወልአብረሶ እንደገና ደግሞ የለምጥ በሽታ ሰውን ያው ቆዳውን እየላላጠ የሚያስቸግር የሆነውን በሽታ ከዛ በፊት ምንም አይነት መድኃኒትም ሆነ ማስታገሻ አልተገኘለትም ነበረ። እስካሁንም ድረስ ወሳኝ መድኃኒት አልተገኘለትም። እሱን በሽታ በቀላል በእጄ በመዳሰስና በአይኔ በማየት ብቻ እንዲድንልኝ አደርጋለሁኝ። ይህ ሁሉ በጌታዬ ፍቃድ ነው እንደሚላቸው ነው። ወኡሕይል መውታ ቢኢዝኒላህ ከዛም አልፎ የሞቱትን ሰዎች በአላህ በጌታዬ ፍቃድ ዱዓ አድርጌ እንዲነሱና እንዲመለሱ አደርጋቸዋለሁኝ።
በሚል መልክ ይመጣል። ወኡነቢኡኩም ቢማ ተእኩሉነ ወማ ተደኽሩነ ፊ ቡዩቲኩም፣ እንደገና በቤቶቻችሁ የምትመገቧቸውን ምግቦችና ወይም ለወደፊት ደግሞ አከማችታችሁ በምስጢር የምታስቀምጧቸውን ምግቦች እያንዳንዳችሁ ምን እንደበላችሁ ምን እንዳኖራችሁ ልነግራችሁ እችላለሁ በአላህ ፍቃድ። እነ ፊ ዛሊከ ለአየተን ለኩም፣ እና እነዚህንና እነዚህን የመሳሰሉ ማስረጃዎች ይዤ መምጣቴ እኔ ከጌታዬ ከአላህ የተመረጥኩና የተላኩ ለመሆኔ ማረጋገጫ ማስረጃ ይሆንላችኋል። إن كنتم مؤمنين፣ በእኔ ነብይነትና በጌታዬ መላክ የምታምኑ ከሆናችሁ ባይ ሆኖ እንደሚመጣ ነው ተብሎ ትንቢዩ ተነገረ ማለት ነው። እንግዲህ ይሁዶች ይህ ሁሉ ትንቢት አስቀድሞ ተነግሯቸው እንደገና በተባለው መሰረት ሲመጣና ሲከሰት ለማመን ቀርቶ ለመስማት ፈቃደኛ አልነበሩም፣ የድርቅናቸው ብዛት ማለት ነው። ወሙሰዲቀን ሊማ በይነ የደየ ሚነ ተውራ አለ። እንደገና ደግሞ ከኔ በፊት ቀደም ብሎ በነነብዩ ሙሳ የመጣውን የተውራት መጽሐፍ የማረጋግጥ ሁኜ ነው የመጣሁት። እሱ ከአላህ የመጣ አይደለም ብዬ ብክር ኑሮ የኛን ኪታብ ጌታ ደስና አንቀበለውም ለማለት በተመቸ ነበር። ግን ተውራትም ልክ በነብዩላህ ሙሳና በሃሩን በኩል እንደተወረደ እውነትም የአላህ ኪታብ ነው፣ ትክክለኛ ነው ብዬ አጸድቅና መሰክርለታለሁ። ወሊኡሂለ ለኩም ባዕድ አለዚ ሑሪመ ዐለይኩም፣ በዛ በተውራት መጽሐፍ ውስጥ በእናንተ ላይ የተከለከሉባችሁን አንዳንድ ነገሮች ደግሞ በማሻሻያው በኢንጂል እፈቅድላችኋለሁኝ። ሙሉ በሙሉ ተውራትን አልሽረውም፣ ግን ከሱ ውስጥ አንዳንድ ለህብረተሰቡ አስፈላጊና ጠቃሚ የሆኑ ነገሮች የተከለከሉ የነበሩትን አሁን እንደገና በዚህ በአዲሱ ኪታብ እነዚህ እነዚህ ተፈቅደውላችኋል ብዬ የተወሰኑ ነጥቦችን አስተካክልና ለውጥ ይሆናል ይላል። ወጅእቱኩም ቢአየት ሚን ረቢኩም፣ እና አሁን የጠቀስኳቸውንና ከነዚህ ጋር ተዛማጅ የሆኑትን ነገሮች እንግዲህ በዚህ መልክ ታቀርብላችሁ እኔ ከጌታችሁ የተመረጥኩና የተላኩ ለመሆኔ ተጨባጭ ማስረጃ አመጣሁላችሁ ማለት ነው። ፈተቁላህ፣ ስለዚህ እኔን የላከኝና እናንተንም ለዚህ ያበቃችሁን ጌታ አላህን ፍሩ። ወአጢዑን፣ እኔም መልእክተኛውንም ደግሞ ታዘዙኝና ተባበሩኝ የሚላቸው ሆኖ እንደሚመጣ ነው ተብሎ ተነገራት ለእናቲቱ በቅድሚያ ማለት ነው። ኢነላህ ረቢ ወረቡኩም፣ በመጨረሻም ዋናው ተልእኮውና ጽንሰ ሐሳቡ አላህ የኔ ኻሊቄና ጌታዬ ነው፣ የእናንተም ኻሊቃችሁና ጌታችሁ ነው የሚል አቋም ነው ይዞ የሚመጣው። ፈዕቡዱ፣ ስለዚህ እኔ ጋር ሁናችሁ የሁላችንም ኻሊቅና ራዚቅ የሆነውን አላህ በብቸኝነት ተገዙትና አምልኩት ባይ ሆኖ ይመጣል። هذا صراط مستقيم፣ ሰዎችን ከጀሃነም አድኖ ለጀነት ጸጋ የሚያበቃው ትክክለኛውና አስተማማኙ ጎዳና ይህ ብቻ ነውና ይላቸዋል ብሎ ነገረ። እንግዲህ ነብዩላህ ዒሳን ሲያስፈልጋቸው ራሱ ጌታ ነው እንዳም ሲል የጌታ ልጅ ነው፣ በሌላም ጊዜ የጌቶች አባል ነው የሚባለው ሁሉ ነገር ከዚህ ከራሱ አቋም ጋራ ጭራሽ የማይዛመድና ባሻጋሪ እንኳን ሊታይ የማይችል ነው። እሱ ራሱ እንግዲህ ስለራሱ ይህንን ነው የተናገረው። ገና ከመምጣቱ በፊትም አላህ Subhanahu Wa Ta'ala በዚህ መልክ ይህንን የሚል ሆኖ ይመጣል ብሎ ነው በትንቢት ለእናቲቱ ያስተላለፈው። ይህን ሁሉ ትተው እንደገና የራሳቸውን እንቆቅልሽ ይደረድራሉ እንጂ ማለቱ ነው። እንግዲህ ነብዩላህ ዒሳን በማስመልከት ገና ከወዲያ ከስር ከነነብዩላህ አደም ጀምሮ የነብያት አመጣጥ ምን እንደነበረ ገልጾ በመጨረሻም አካባቢ ደግሞ ወደሳቸው ቤተሰቦች ሲደርስ የእሳቸው እናት ራሷ ለየት ባለ መልክ እንደተፈጠረች በጣም ካረጁና ካፈጁ አሮጊትና ሽማግሌ አብራክ የወጣች እንደሆነች መርየም በዱዓ አላህ Subhanahu Wa Ta'ala እንግዲህ ባህሉን ወይም የተፈጥሮ ህጉን ቀደም ብሎ ነው በእነሱ ቤተሰብ እየጣሰ የመጣው ማለት ነው።
ሰዎች 90-100 ዓመት ከገቡ በኋላ ጸንሰው ይወልዳሉ የማይባለውን እናቲቱ መርየም ራሷ ጊዜው ካለፈ በኋላ በእናቷ ዱዓ የተወለደች ናት። እንደገና ደግሞ ያክስቱ ልጅ ያህያም እንደዛው እናት አባቶቹ በጣም ታረጁ ታፈጁ በኋላ በዱዓ ሰበብ አላህ Subhanahu Wa Ta'ala የተለመደውን ህግ ትቶ ለየት ባለመልኩ እንዲወለዱ አድርጓል። እናቲቱ መርየም አሁንም ተተወለደች በኋላ ማንኛውም ሰው ህፃን ልጅ ታልመገበው በስተቀር ከየትም ምግብ ሊያገኝ የማይችል የነበረውን ህግ በመጣስ ከጌታዋ በኩል በቀጥታ ሀዲያ ይላክላት እንደነበረ ተገልጿል። ታዲያ እነዚህ ሁሉ ተአምሮች እንግዲህ ቀደም ሲል በቤተሰቦቹም እየተከሰቱ የመጡ ነው። ኋላ ወደሱ በሚደርስበት ጊዜ መርየም ያለ ወንድ ግንኙነት በቀጥታ እሱን እንድትጸንስና እንድትወልድ ተደረገ። ከተወለደም በኋላ በህፃንነት እድሜው ላይ እያለ እንዲናገር አስቻል ነው። ከዛም በኋላ ደግሞ አድጎ ወደ ነብይነት ሲመጣ ማንኛውም ነብይ ሙዕጂዛ እንደሚሰጠው ለየት ለየት ያሉ ተአምሮችን ሰጠነው። ሙታን እስከ ማንሳት ድረስ የሚያስችል ነገር አደረገ። ይሄ ሁሉ ታዲያ በአላህ ፍቃድ ነው እያለ ነው ሁኔታውን እሱ ራሱ በገዛ ኃይሉና ጥበቡ እንዳላደረገው እየገለጸና እያስተማረ ነው የመጣው። ይህ እስከሆነ ድረስ ታዲያ ጌታ ነው የጌታ ልጅ ነው የሚለው እንዴት ተቀባይነት ሊኖረው ይችላል? እስቲ አስቡ፣ አስተውሉ ለማለት ፈልጎ ነው። ታሪኩም በሚገባ እንግዲህ ይህች ሱራ ከነስያሜዋ አሊ ኢምራን በእነሱ ቤተሰብ ስም ስለተጠራች ስለ ኢሳ የሚነሱትን ጥያቄዎች ሁሉ እልባት ለመስጠት ቆርጣ ተነስታለች ማለት ነው። በመጨረሻም አካባቢ ኢነላህ ረቢ ወረብኩም ብሎ እሱ ባንደበቱ ማንነቱን ተናግሯል። አንድ ሰው ስለራሱ ማንነት ከራሱ የበለጠ ማንም ሰው ሊያውቅ አይችልም። እንግዲህ ነብዩላህ ኢሳ ሰው እንደሚለው የጌትነት ባህሪ ካለው ወይም የጌታ ልጅና ቤተሰብ ከሆነ ማንም ሰው በአባቱ ይኮራል። ማንኛውም ውዳቂ አባት እንኳን ያለው ሰው አባት የሌለው ሰው ያፍራል፣ አባት ያለው ደግሞ ይኮራል። ታዲያ ኢሳ እውነት እንደሚባለው ጌታ አባቱ ከሆነ ከሱ የበለጠ የሚያኮራ አባት የለውምና ኢነላህ ረቢ በማለት ፈንታ ኢነላህ አቢ ማለት ነበረበት። ይህን ሳይል የቀረው ልጅነት አለመኖሩን ለማረጋገጥ ፈልጎ ነው ማለት ነው። ወረቡኩም ለእናንተ ኻሊቃችሁና ጌታችሁ እንደሆነ ለኔም እንደዛው ኻሊቄና ራዚቄ ነው ብሎ ሌሎቹ ሰዎች ጋር ነው ራሱን ያሰለፈው እንጂ ለራሱ እኔው ራሴ ጌታችሁ ነኝ ወይም የጌታ ልጅ ነኝ ብሎ ሊያስተዋውቅ አልቻለም። ራሱ ግልጽ አድርጎ የኔና የናንተ ጌታ አላህን አብረን እንገዛው ማለቱ ከዚህ የበለጠ እንግዲህ ስለ ኢሳ ማንነት ሊነግርና ሊያስተምር የሚችል ሰው ከቶውንም ሊመጣ አይችልምና ይሄን ይመስላል ነው የሚለው። በዚህ መልክ እንግዲህ ከተነገሩና ከተገለጸላቸው በኋላ በወቅቱ የነበሩት እንኳን ተቃዋሚዎች ምንም አራሩ፣ እውነቱን ለመቀበልም ትንሽም አልለዘቡም። በጣም ከረውና ጠንክረው ሲቃወሙት ጊዜ ቀጥሎ ምን ይላል? ፈለማ አሐሰ ዒሳ ሚንሁም الكفر፣ በጊዜው የነበሩት የአይሁዳ ተቃዋሚዎች ስለሱ ምንነትና ማንነት በሚገባ አብራርቶ ቢነግርና ቢያስረዳቸውም እነሱ ግን በክህደታቸውና በተቃውሟቸው ላይ ግግም ያሉና በጣም የጠነከሩ መሆናቸውን በሚረዳና በሚሰማው ጊዜ ቃለ መን አንሳሪ ኢለላህ፣ ለመሆኑ ሁላችሁም እንግዲህ በክህደት ላይ ተስማምታችሁ ልትቃወሙኝ ነው ማለት ነው። ለመሆኑ ከናንተ መካከል ከእኔ ጋራ የአላህን አደራ ለመወጣትና ዲኑን ለመቀበል ተባባሪ የሚሆንልኝ ማን ነው በማለት የመጨረሻ ጥያቄ አቀረበላቸው ይላል። እና መን አንሳሪ ኢለላህ ኢለ ዳዕወቲ ኢላ ዲንላህ እንደማለት ነው። ወደ አላህ ዲን ሰዎችን ለመጥራትና ለማስተባበር እኔ ጋራ የሚያብር የለም፣ ሁላችሁም በቃ በኩፍር ተስማማችሁ ማለት ነው አሏቸው። ወይም መን አንሷሪ ኢለላህ ማለት የኔ ረዳቴ የላከኝ ጌታ አላህ ነው። ግን ከናንተ መካከል ደግሞ የሰውም ተባባሪ ያስፈልጋልና ከአላህ ጋር አብራችሁ ለተልእኮ መሳካት ድጋፍ የምትሰጡኝ ከናንተ ውስጥ ማንኛችሁ ናችሁ? ሁላችሁም ተስማምታችሁ በቃ ትቀበሉኝም ወይስ የምትተባበሩኝ ትኖራላችሁ የሚል ጥያቄ አቀረበ ይላል። ይህ ጊዜ አላህ Subhanahu Wa Ta'ala የተወሰኑ ግለሰቦችን ከነሱ መካከል ልባቸው እንዲራራ አደረገ። ወኢዛ አውሐይቱ ኢለል ሐዋርይና አን አሚኑ ቢ ወቢረሱሊ በሚለው አያት እንደሚገልጸው ሐዋርያት የሚባሉ አንድ 12 ግለሰቦች ነበሩ ከጀማዓው ውስጥ። እነዛን እንግዲህ አላህ ይሄ ንግግራቸው ልባቸው እንዲገባ አደረገና ወዲያውኑ ለሳቸው ደጋፊ መሆናቸውን እንዲገልጹ ሊያደርግ ነው ማለት ነው። ቃለ الሐዋርዩን ከብዙ ህዝብ መካከል ሐዋርያት በማለት የሚታወቁት ሐዋሪ የተባሉበት የፋብሪካ ስራ የሚሰሩ ነበሩ ይባላል። ጨርቅን ቀለም እየነከሩ የሚያነጡ ነገር ነበሩ። ወይም ራሳቸው ቀያዮች እና መልካቸው ከሌሎቹ በጣም ለየት ባለ መልኩ ፈካ በማለት ይታወቁ ነበር ይባላል። ወይም አንሷር ለማለትም ተፈስሯል። ራሱ ለሳቸው ረዳትና ደቀ መዝሙርት ለመሆን ያሰቡ ቅን ግለሰቦች ተነሱና ነህኑ አንሷሩላህ እኛ ካንተ ጋር ቁመን የአላህን ፍቃድ ዳር ለማድረስ የምንረዳና የምንተባበር ሰዎች ነን በማለት ድጋፋቸውን ሰጧቸው ማለት ነው። አመና ቢላህ ካሁኗ ደቂቃ ጀምረን በሁላችንም ጌታ በአላህ አምነናል። ወሽሃድ ቢአና ሙስሊሙን እና እኛ ካሁን ጀምረን ራሳችንን ለአላህ እጃችንን የሰጠንና ለሱ ፍጹም ተገዦችና ታዛዦች እንደምንሆን መስክርልን ብለው ለሳቸው ድጋፋቸውን ሰጡ ይላል። እና እዚህ ላይ እንግዲህ ነብዩላህ ዒሳ ሰዎችን ወደ እስልምና ነበረ የሚጠሩት ማለት ነው። በመሆኑም ቢአና ሙስሊሙን አሉ። እንግዲህ በጠራን መሰረት እኛ ሙስሊሞች መሆናችንን መስክርልንና ለጌታ ሪፖርት አቅርብልን ማለታቸው ነው። ይህ ጊዜ ቢሳሳቱ ኑሮ እሳቸው ወደ ነስራንያ ቢጠሩ ኑሮ በዛ ወቅት እኔ እኮ ሙስሊም እንድትሆኑ አይደለም የጠራኋችሁ ነስራኒ ሁኑ ብለው ያርሟቸው ነበር። ግን ተስማሙና ተቀበሏቸው በዚሁ ስም ማለት ነው። እና ሁሉም ነብዮች እስልምና ነበር ይዘው የመጡትና ያስተማሩት የሚባለው ለዚህ ነው። ኢየሱስም እንግዲህ በወቅቱ እስልምና ነው ያስተማረው። በጊዜው የተቀበሉት ሐዋርያቶችም እምነታቸውን ሲገልጹ ሙስሊሞች ነን በሚል ቃል እንጂ ክርስቲያኖች ነን በሚል ቃል አይደለም ራሳቸውን ያስተዋወቁት ነው የሚለው። ይህንን እንግዲህ ትርጓሜ ባለማወቅ በአሁኑ ጊዜ በተለይ በእኛ ሀገር ኢስላምና ሙስሊም የሚለው ቃል ላላዋቂዎች የስድብ ቋንቋ አድርገውታል። ይህ እስላም ይሉታል ሰው ሊያዋርዱ ሲፈልጉ ማለት ነው። ይህን ትርጉሙን ቢያውቁት ኑሮ የሐዋርያት ስም ነው። ሙስሊም ማለት ለጌታው ፍጹም ተገዥና ታዛዥ ታማኝ ሰው ማለት ነው። የዚህ ተቃራኒ ደግሞ ወስላታና አመፀኛ፣ ተንኮለኛ፣ ልግመኛ ሰው ማለት ነው። ስለዚህ ሙስሊምነት የሚያሰድብ ከሆነ ከሃዲነት የሚያስመሰግን ሊሆን ነውና የሐዋርያትን ስም ሙስሊም እንደነበረ ያረጋግጣል ማለት ነው ይህ አባባል። ረበና ከዛ በኋላ እነዚህ ሐዋርያቶች ወደ ጌታቸው በመመለስ ጌታችን ሆይ አሉ፣ አመና ቢማ አንዘልት በነብይ አማካይነት ባወረድከው መመሪያ አምነናል። ወተበዕነ ረሱል የመረጥክልንና የላከውን መልእክተኛም ተከትለናል። ፈክቱብና ማዕ ሻሂዲን እና ካሁን ጀምረህ ያንተን ወህዳንያ ብቸኝነትህንና እንዲሁም ደግሞ የነብይህን ተልእኮ ደጋፊና ተባባሪ መሆናችንን መስክርልን። በዚህ እኛ እንግዲህ ከዛሬ ጀምረን ሐቅን ለመመስከርና ለመቀበል ባለን አቅም ሁሉ ለመተባበርም ዝግጁ ነንና አንተም በዚህ መልኩ ተቀበለንና መዝግበን ብለው ለጌታቸው አቤቱታ አቀረቡ ማለት ነው። ከልባቸው ነበረ ያመኑትና ማለት። የዚህ ጊዜ እነዛ ብዙሃኖቹ እስካሁን እንግዲህ ምንም አይነት ደጋፊ ሳያገኙ ዝም ብለው ባዷቸውን ሲንከለከሉና ሲባዝኑ ቆይተው ሲደክመው ይተወዋል ሲሉ የነበረውን ተቀባይ ማፍራት ጀመሩ። ከነሱ መካከል እነዚህ የተወሰኑ ግለሰቦች አይዞህ እኛ አለንህ ካንተ ጋር እንቆማለን ሲሉ ጊዜ እንደፈራነው ከኛው እንግዲህ መነጣጠል ጀመረ፣ አሁንማ ኃይል ሊያገኝ ነው አሉና ከስተዛሬው የበለጠ በሳቸው ላይ ጥቃትና ጉዳት ለማድረግ ቆርጠው ተነሱ የሁዶቹ ማለት ነው። ምን ማድረግ አለብን? ይህ ሰውዬ እኮ ኃይላችንን ከፋፈለው፣ ቶሎ ባጭር ታልቀጨነው በስተቀር አደጋ ሊያመጣብን ነው በማለት ወዳውኑ አድማ ዱለት ተቀመጡ ማለት ነው። ወመከሩ ይህን ሰውዬና ዓላማውን ባጭሩ ለመቅጨትና ለማኮላሸት ምን ማድረግ እንዳለባቸው ውይይት ተቀመጡ፣ ይዶልቱ ጀመረ ማለት ነው። ወመከረ አላህ፣ አላህ ደግሞ የእነሱን ሴራና ደባ ለማክሸፍ ወዳውኑ አስቸኳይ እርምጃ ወሰደ። ወላህ ኸይሩል ማኪሪን፣ አላህ Subhanahu Wa Ta'ala ከአድመኞቹ ሁሉ የበለጠ ጥበቡ የረቀቀ አክሻፊ ነውና እነሱ እንዳሰቡት በቀላሉ እሱን እንግዲህ ወዳውኑ ዛሬውኑ መግደል አለብን ብለው ነበር የተስማሙት። ያንን የግድያ ሴራቸውን አስቀድሞ ነብዩን ካለበት ቤት አውጥቶ በመውሰድ በቀላሉ አከሸፈባቸውና አከሰራቸው ይላል። እና እንዴት አድርጎ እንዳከሸፈው የሚቀጥለው አያት ይገልጻል። ኢዝ ቃለ አላህ ያ ዒሳ፣ እና የነዚህን የጥላቶችን የአይሁዶችን አደጋና ዱለት ወይም ሴራ በቀላሉ ያመከነው አላህ ምን ሲል ነው? እንዲህ ባለበት ወቅት ነው። ዒሳ ሆይ አላቸው በወህይ ኢኒ ሙተወፊክ፣ እንግዲህ እነዚህ ጥላቶች ሊገሉህ እያደሙ ነው ያሉት። አሁን በእነሱ አስተሳሰብ በዚሁ ሰሞን ሳይገሉህ እንደማይቀሩ ነው። ግን እርግጠኛ ነኝ እኔ ጌታ ነኝ የምገልህ፣ አጀል ሲደርስ እኔ በቀጥታ እገልሃለሁ እንጂ ለጥላት አሳልፌ አልሰጥህም፣ አይዞህ አላቸው ማለት ነው። ወራፊዑከ ኢለይ፣ እነሱ ሊገሉ በሚመጡ ጊዜ ደግሞ በቦታህ እንዳያገኙህ ወደ እኔ ወደ ላይኛው ዓለም ወደ ሰማይ ዓለም እንድታርግ አደርግሃለሁ፣ እንድትወጣ ማለት ነው። ከነ አካልህ ከነ ህይወትህ ያው በመላእክቶቹ አማካይነት አንስቼ እወስድሃለሁ እንጂ ለጥላት ጥቃት ሰለባ አላደርግህም፣ አይዞህ አላቸው። ወሙጠሂሩከ ሚነ الذين كفروا፣ እና ወደ ሰማይ ዓለም አንተን አንስቼ በመውሰድ እነዚህ ከሃዲ የሆኑት ሰዎች ጋራ ከመጨቃጨቅና ከመዳረቅም አገላግልሃለሁና አጠራሃለሁኝ። እስከዛሬ እንግዲህ ያምናሉ ብለህ ብዙ ደክመህላቸዋል። ካሁን በኋላ እንግዲህ ነገሩ በጣም እየተካረረ በአንተ ህይወት ላይ አደጋ እየተቃጣ ነውና ከዛሬ ጀምሬ ከነዚህ እርጉምና እርኩሳን ሰዎች አወጣሃለሁና አጠራሃለሁ በማለት ብስራት ሰጣቸው ማለት ነው። እና ይሁዶችም ክርስቲያን በጊዜው ደግሞ መጁሶችም ነበሩ በአካባቢው። እነዛ ሁሉ በማደምና በመተባበር እሳቸውን ለማጥፋት ወስነው ስለነበረ ዙሪያውን ያሰፈሰፈው ጥላት ሁሉ በአንተ ላይ ጥቃቱን ሳይፈጽምብህ አወጣሃለሁና አድንሃለሁ አላቸው ጌታቸው ማለት ነው። ወጃኢሉ الذين اتبعوه፣ አንተን ደግሞ በትክክል የተቀበሉህንና የተከተሉህን ሰዎች እነዛን ሐዋርያቶችንና የነሱ ተከታዮችም የሚሆኑትን አደርጋቸዋለሁ። ፈውቀ الذين كفروا፣ ከነዛ ተከሃዲዎቹ በላይ ኢላ የውመል ቂያማ እስከ ዕለተ ትንሣኤ ድረስ ይላል። ያንተን እንግዲህ ትክክለኛውን የተውሂድ መልእክት የተቀበሉትና የተከተሉትን አንተን እንኳን አሁን ለማጥቃት ቢሞክሩም እምነትህንና ተልእኮህን ከምድር ገጽ ሊያጠፉት አይችሉም። ያንተ ተከታዮች ቀስ በቀስ እየተጠናከሩ ይሄዱና በከሃዲዎቹ ላይ የበላይነትን ይይዛሉ። ከዛም በኋላ ከነሱ የተሻለ ካልመጣ በስተቀር በከሃዲዎች ላይ አንድ ጊዜ የበላይነትን ከወሰዱ እንደገና በሌሎቹ እንደማይጠቁና እንደማይጠፉም ቃል እገባልሃለሁኝ ነው የሚለው። ثم إلي مرجعكم፣ ከዛ የውመል ቂያማ በሚደርስበት ጊዜ ሁላችሁም ከያላችሁበት ተነሳችሁና ተሰባስባችሁ መመለሻችሁ ወደ እኔ እንደሚሆን ነው። የዛ ጊዜ فأحكم بينكم فيما كنتم فيه تختلفون፣ በዱንያ ላይ እያላችሁ አንተ ስተተኛ ነህ እገሌ ትክክለኛ ነው እየተባለ ስትጨቃጨቁና ስትጓተቱበት የነበረውን የሃይማኖታዊ ውዝግብ የመጨረሻ ውሳኔ በመስጠት እቋጨዋለሁኝ፣ ዳኝነቱን የዛ ጊዜ ያውታል ውጤቱን ነው የሚለው። እና እንግዲህ አላህ Subhanahu Wa Ta'ala ነብዩላህ ዒሳን መጀመሪያም አፈጣጠራቸው ለየት ያለ ሁኔታ፣ እንደገና ደግሞ ጥላቶቻቸው ሊያጠፉ በሚቃጡበት ጊዜ ከአካባቢ ጠፍተው በመሄዳቸው ነው የተለያዩ ዥንብር ውስጥ ሊገቡ የቻሉት ሰዎች ማለት ነው። መጀመሪያም ሰው በማይመጣበት መልክ መጡ። እንደገና ደግሞ እንደማንኛውም ሰው ዳዕዋ በሚጀምሩበት ጊዜ እንደ ነብዮቹ ወይም እዚሁ ታግለው እንደ ብዙዎቹ ነብዮች ድል አላደረጉም ጥላቶቻቸውን፣ ወይም ደግሞ በጥላት አልተገደሉም። እንግዳሳ በማይታወቅ ለየት ባለ መልኩ አላህ ወደ ሰማይ ዓለም በመውሰድ እንዲሰወሩ አደረጋቸው። ይህ ጊዜ በጥላትም በወዳጅም በኩል የተለያየ ትርጓሜ ተሰጠው የእሳቸው መጥፋትና ወደ ሰማይ ማረግ ማለት ነው። ጥላቶች ወዳውኑም በሚገባ እንግዲህ አስበውበት ስለነበረ ፖለቲካዊ ጉዳይ ስለነበረ የእነሱን ስልጣንና የበላይነት ይቀማናል ብለው በመፍራት ነውና ቆርጠው የተነሱት እሳቸውን ለመግደል ከነዛ ከተማሪዎቻቸው መካከል አንዱን ሰው ሰብከው በገንዘብ አሳምነው እሱን እንድንገለው ካመቻቸህልን ይህን ያህል ገንዘብ እንሰጥሃለን በማለት ነበረ ለመግደል የሞከሩት ይባላል። እና ያም ወስላታ ሰውዬ አምኖ ለጊዜው እሳቸው ያሉበትን ቦታ ጠቁሞ በምን ሰዓት እንደሚገኝና እንደሚመቻቸው አመቻችቶላቸው በአሁኑ ሰዓት ግቡ ብሎ ጋበዛቸው። ገቡ። እንደተባለውም እዛ ተባለበት ቤት ነበሩ በወቅቱ ይባላል። እሱ ግን አስቀድሞ ልግባና ሲል አረጋግጥ አለ አላህ ሲፈርድበት የስራውን እንዲሰጠው ሲፈልግ እሺ ግባ አሉት። እነሱ ውጪ በተጠንቀቅ ቆመዋል። እሱ አስቀድሞ ገባ። ሌሊት ነው፣ ጨለማ ነው፣ መብራት አልነበረም። በዳበሳና በግድግዳው ወራውርት ሲመለከታቸው ወዲያውኑ ተሰወሩበት። ያው መላእክው መጣና በጣራ ላይ አውጥቶ ወደ ሰማይ ይዟቸው ሄደ ማለት ነው። እነሱ እንግዲህ በበሩ ወይም በጓዳ በመስኮት ይወጣል ብለው ነው የሚጠብቁት እንጂ ሰው በጣራ ሾልኮ ይሄዳል ብሎ የሚጠብቅ የሚጠረጥርም አልነበረም ማለት ነው። እሱ ግን ልክ እዛ እንደገባ ዒሳን አላህ ወሰዳቸው በመላእክቶች አማካይነት። ሰውየው እዛው ቀረ። የት ነው ይሄ ሰውዬ አሁን እዛ አልነበረም እንደያለ ጓዳ ጎድጓዳውን ሁሉ ሲዳሰስና ሲፈትሽ አላህ በዛች ወቅት የነብዩላህ ዒሳን መልክና ቅርጽ እሱ ላይ ሰጀለበት ይባላል። ልክ የእሳቸውን መልክ ሙሉ በሙሉ እሱ ላይ አደረገ። ያው ወላኪን ሹቢሀ ለሁም እንደሚለው በሌላው አያ ማለት ነው። ይህ ጊዜ ሰውየው ትንሽ ሲቆይባቸው ጊዜ ሰዎቹ ይሄ ሰውዬ ሊያታልለን ነው እንዴ ወይም እሱን እንዲያመልጥ እያደረገው እንዳይሆን ብለው ተጠራጠሩና ተከታትለውት ገቡ። ንገዳዎቹ በሚገቡ ጊዜ አንድ ሰው ብቻ ነው ያለው፣ ጨለማ ነው። በችኳሎ እየተርበተበቱ ገብተው ሲያዩት መልኩ ዒሳ ሆነባቸው ማለት ነው። እና ሰውየው የሚፈለገው ሰውዬ ይሄ ነው፣ ያኛው ግን ወዴት አባቱ ገባ እያሉ አይ እኛ ጠላታችንን ካገኘን መግደል አለብን እንጂ ያኛው ምን አፈላለገን ቶሎ ግደሉ ተባለና ወዲያው ፊታቸው ላይ ያገኙትን ሰው ገደሉ። ገለው ሲያበቁ ሲያዩት ግን ከአንገቱ በላይ ነው የዒሳን ስዕል አላህ የቀረጸበት። ከዛ በታይ ልብሱ፣ ሰውነቱ በሙሉ ያ የሚያውቁት ሰላያቸው ሆኖ ተገኘ ማለት ነው። ይህ ጊዜ ወዲያው በቅጽበታዊ ፍጥነት ፖለቲካቸው እንዳይበላሽባቸው ተወያዩና ውሳኔ ያደረጉ። አሁን እኛ ዒሳን ለመግደል ነው የገባነው፣ ዒሳን ግን አላገኘነውም። የገደልነው ይሄኛውን ሰላውን ሰውዬ ነው። እሱን ደግሞ ገለን ከወጣን የዚህ ሰውዬ ወገኖች ወንድማችንን ገደላችሁ ብለው ሊቃወሙና ችግር ሊነሳብን ነው እና ኢሳን ነው የገደልነው ብለን በአንድ ድምጽ መግለጫ መስጠት አለብን ብለው ተስማሙ። ከዛ ወጡና ኢሳን ገደልነው የሚል መግለጫ አወጡ። ያው መንግስት ነው የላካቸው በጊዜው የነበረው ባለስልጣን ለዛ ላለቆቻቸው ሪፖርት አቀረቡ። መንግስት ኢሳ ተገድሏል የሚል መግለጫ አወጣ ማለት ነው። ይህ ጊዜ የእሳቸው ተከታይ የነበሩ ጥቂት ሰዎች እንግዲህ በዛ ጊዜ አልተገደለም ብለው ለመቃወም ወይ መልስ ለመስጠት አልቻሉም። አንደኛ ገና 11 ፍሬ ናቸው ሰዎቹ፣ በጣም ጥቂት ናቸው። በሀገርና በመንግስት ደረጃ መግለጫ የሚወጣበትን ነገር እነሱ መድረክ የላቸውም ለማስተባበል ማለት ነው። እንደገና ደግሞ አልሞተም አለ ብለው ካስተባበሉ የት አለ እንግዲህ አምጡ አቅርቡ ሊባሉ ነው። ማቅረብ ካልቻሉ ደግሞ ውሸተኛ ሊሆኑና ሊወነጀሉ ሆነ። ግራ ተጋቡና ዝም አሉ። ኢሳ እንዳልሞቱ እያወቁ ግን ማስተባበል ባለመቻላቸው ዝም አሉ። ምክንያቱም ይሄ የወሬ ማሰራጨት ጦር ተፈታው ወሬ የፈታው እንደሚባለው ፕሮፓጋንዳው በመንግስት እጅ ስለሆነ እነሱ ምንም አይነት መልስ መስጠት አልቻሉም ማለት ነው። ከዛ በኋላ እነሱ ደግሞ ይህን ነገር መቀበል አንችልም፣ ማስተባበልም አንችልም፣ ምን እናድርግ እያሉ ሲወያዩ ቆዩ ይባላል። ብዙ ከተወያዩ በኋላ አማካይ የሆነ ነገር ሊያመጡ ነው። እንግዲህ ተገሏል ካልን እንዴት የአላህ ነብይ ሆኖ ሲያበቃ በቀላሉ የላከው ጌታ አስገደለው? እውነትም መጀመሪያውንም ውሸተኛና አወናባጅ መሆኑ ይሄ ማረጋገጫ ነው ብለው ሊከራከሩንና እምነታችንን ሊያወድሙብን ነው። የለም አልተገደለም አምልጧል ካልን ደግሞ ያመለጠ እንደገና ይሄ ሽሽተኛ ነው ፈሪ ነው ሊባልብን ነው። በሌላውም በኩል ደግሞ አሁን የት አለ ብለው ቢጠቁሙ ቢሉን ደግሞ ያለበትንም አድራሻ አናውቅም፣ ምን ይሻለናል አሉ። እነሱም እንግዲህ ሳይፈልጉት ወደ ወለቡ ፖለቲካ ውስጥ ገቡ ማለት ነው። እንግዲህ እኛ ሁለቱንም ጃኒባችንን ለመጠበቅ ሰውየው ተገሏል በሚለው ነገር እንስማማሉ። እነሱም እያወቁ አለመገደሉ እና ተገሏል ካለ በኋላ ግን የተገደለው ጥላቶቹ በሰነዘሩት ጥቃት ያለ ፍላጎቱ ሳይሆን በራሱ ፍቃድ ነው የሞተው እንበላ። በራሱ ፍቃድ የሰው ልጆችን በቃል ሊያስተምራቸው ቢሞክር እምቢ ስላሉት እኒህ ኃጢአተኞች ናቸውና እነዚህ ኃጢአተኞች ከሚቀጡ ጌታ ከሚያጠፋቸው በእነሱ ፈንታ እኔ ልሙትላቸውና በእኔ ንስሐ እነሱ እንዲጸድቁ ብሎ እሱ ራሱ መሞትን ፈቅዶና ተስማምቶ ሞተ። ከሞት በኋላ እንደገና ተነስቶ ወደ ሰማይ ዓለም አረገ የሚል መግለጫ እናውጣሉ። እንግዲህ ሁለቱንም ያጣቀሰ ማለት ነው። ወደ ሰማይ ወጥቷል የሚለውም ሳይቀርባቸው እንደገና በጥላት ተገሏል ሙቷል የሚለውም ሳይቀርባቸው ሞቱን በፍቃዳቸው እሳቸው እንደተቀበሉና እንደፈጸሙት ከሞት በኋላ ግን ተነስተው ወደ ሰማይ እንደወጡ አድርገው የተቀየጠ መግለጫ ወጣ ማለት ነው። ከዚህ ላይ እንግዲህ ተነስቶ የተምታታ ነገር ሆነ። የሁዶቹ እስካሁን ድረስ ገለነዋል ይላሉ፣ ግን በሆዳቸው እንዳልተገደለ ያውቃሉ ማለት ነው። የሌላ የዛ የሟቹ ብሔረሰብ ጦርነት እንዳያነሳባቸው ለመገደብ የወሰዱት ዘዴ ነው። እኒህኞቹ ግን ለምን ተገደለ የሚለውን ወይስ ደግሞ ካለ የታላምጡት የሚለውን ጥያቄ ለመመለስ ሁለት መልክ ያለው ነገር ይዘው ተነሱ ማለት ነው። እሱ በጥላት እጅ በግድ ያልተገደለም፣ ራሱ በፍቃዱ ለሰዎች ጽድቅ ብሎ ለኃጢአተኞች ብሎ ተሰዋላቸው ይላሉ። ከዛ ከሞተ በኋላ ግን ከሶስት ቀናት በኋላ ተነስቶ ወደ ሰማይ አረገ ወይም ወደ ሰማይ ወጣ የሚል ነገር ይናገራሉ እስካሁን ድረስ ማለት ነው። ይሄ ላለመሆኑ ደግሞ እዛው መጽሐፍ ቅዱስ ላይ የሚያስተባብሉ አንቀጾች አሉ ማለት ነው። ከነዛ መካከል አንድ ቦታ ላይ ለምሳሌ ጌታ ሆይ ጌታ ሆይ ምነው ለጥላት አጋልጠህ ሰጠኸኝ ብሎ ተማጸነ ጌታውን የሚል ጥቅስ ይገኛል። እንግዲህ በፍቃዱ ነው ራሱ መሞትን ፈልጎ ነው ከተባለ ጌታውን እንዲህ ብሎ የሚያስኳርርበት ምክንያት የለም። ምነው ለጥላት አጋልጠህ ሰጠኸኝ እና የሉሄ የሉሄ ብሎ ተማጸነ የሚል ነገር አለ ማለት ነው። በዚህ መልክ እንግዲህ ነብዩ ኢሳ ወደ ሰማይ ወጥተዋል። ቁርአን ግን ግልጽ የሆነ ነገር ነው። ጥላቶች እርግጥ ሊገሉት መጥተው ነበረ። የሱን ምስል ጥላቱ ላይ ቀረጸና አላህ ጥላቱን አስገደለ። እሱን ግን በህይወቱ በጤንነቱ እያለ ወደ ሰማይ እንዲወጣ አደረገው እንጂ ጭራሽ አልሞተም። ለዚህም ማረጋገጫው አጀሉ ሲደርስ በጥላት ሳይሆን የሚገደለው እኔው ራሴ ነኝ የምገለው እያለ ነው አላህ። እንኳን ባለፈው ለወደፊትም ሰው አይገለውም ዒሳን። ያው አላህ ነው እንደማንኛውም ሰው አጀሉ ሲደርስ የሚገለውና አልተገደለም በማለት ያረጋግጣል ማለት ነው።
በሌላም ቦታ ይህንኑ ነገር በማጠናከርና ይበልጥ ግልጽ በማድረግ ወማ ቀተሉሁ ወማ ሶለቡሁ ወላኪን ሹቢሃ ለሁም፣ ነቢዩላህ ዒሳን አይሁዶቹ አልገደሉትም አልሰቀሉትም እና ግን እነሱ በዛ ወቅት እሱ ነው ብለው በማሳሳት የገደሉትና የሰቀሉት ሰው ስለነበረ ያ ተመሳስሎና ተምታቶባቸው እንጂ ዒሳን ጭራሽ አልገደሉትም በማለት ግልጽ አድርጎታል ቁርአን ማለት ነው። እና እንግዲህ የቁርአን አባባል በእውነቱ ለክርስቲያኖች ከፍተኛ ማስረጃ ነበረ። እና እናንተ ነብያችሁንና መሪያችሁን ጥላት አልገደለውም፣ አላህ በፍቃዱ ወደ ሰማይ ዓለም ነው እንዲወጣ እንዲያርግ ከነ ህይወቱ ያደረገው ሲላቸው ከዛ በፊት በምን ለማረጋገጥ ቸግሯቸው አልሞተም ካልን አንጡት ልንባል ነው፣ ሙቷል ካልን ደግሞ ለምን የጌታ ነው እያላችሁ የጌታ ልጅ ነው እያላችሁ ተገደለ እንባላለን ብላችሁ ነበር። አሁን ግን ነብዩ መሐመድ በመጡበት ጊዜ ቁርአን ይህ ሰውዬ አልሞተም አልተገደለም አለ በህይወት በጤንነቱ ያለበትም ቦታ ሰማይ ነው ብሎ ሲያረጋግጥ ለነሱ እስከዛሬ ቸግሯቸውና አዳግቷቸው የነበረውን ችግር መፍትሄ ሰጥቶላቸው ነበር። ግን የሚገርመው ከጥላት ጋር ወግነው ይሁዶቹ ገለናል ይላሉ በውሸት፣ እነሱም ገላችኋል ብለው ይስማማሉ። እንደገና የለም አልተገደለም የተከበረ ታላቅ ሰው ነው የአላህ ወዳጅ ነው የሚሉትን ደግሞ እንደ ጥላት አድርገው ሙስሊሞቹን ያወግዛሉ። በተገላቢጦሽ ጥላትን ወዳጅ ወዳጅን ጥላት በማድረግ ማለት ነው። በአሁኑ ጊዜ በተለይ በቀጥታ ይሁዳና ክርስትና እምነት ተከታይ ነኝ የሚለው በቀጥታ የአንድ ሳንቲም ሁለት ገጽታ ሆኗል። ሁሉም ተስማምተዋል በውሸት ላይ ማለት ነው። ሙስሊሞቹን ግን ትክክለኛውን የአላህን መመሪያ የተቀበሉና የተከተሉትን ሁለቱም በጋራ ውሸታምና ጥላት አድርገው ያዋቸዋል ማለት ነው። ፈአመ الذين كفروا እና ይህንን የመሰለ መግለጫና ማብራሪያ ከሰጠሁ በኋላ ስለ ነብዩላህ ኢሳ አሁንም በዛው በክህደታቸው ገግመው የሚቀጥሉት ወገኖችማ አላህ فأعذبهم عذابا شديدا في الدنيا والآخرة እንዲህ አይነቶቹን ከሃዲዎች ከባድ የሆነ ቅጣት እንደምቀጣቸው ነው በዚህ በምድራዊ ህይወታቸውም ሆነ በመጪውም ዓለም። በዚህም ዓለም ሁልጊዜ ህሊናቸው እረፍት እንዳያገኝ እውነትን እንዳያገኙና ተጨባጭ ማስረጃ እንዳያገኙ ሁልጊዜ የህሊና መረበሽ ያጋጥማቸዋል። እንደገና ደግሞ በክርክር መድረክ ላይ ስለ ነብዩላህ ኢሳ ያላቸውን አቋምና አመለካከት የሚያረጋግጡበት ማስረጃ አልሰጣቸውም። ባገኙበት መድረክ ሁሉ እንዲዋረዱና እንዲቃለሉ ይሆናሉ ማለት ነው። ገብተውም ደግሞ ወደ ሃይማኖታዊ ጦርነት ከገቡ በሌሎቹ በሙስሊሞቹ እንዲጠቁ አደርጋቸዋለሁ እንጂ አይቀናቸውም ይላል። ግን ሙስሊሞቹ ትክክለኛና ሐቀኛ ሆነው እስከታገሉ ድረስ ነው። ሙስሊሞቹም የነሱ መሲል ወስላታ ከሆኑ በአሁኑ ጊዜ እንደሚታየው ያው ከሁለቱ ደካማ ማን ይመረጣል እንደሚባለው ሁሉንም አላህ አንዱን ወገን የሚወደውና የሚያከብረው ሐቅን ስለተከተለ ነው። ሐቅን የሚከተል ተጠፋ ሁሉም ተያይዞ ሊወድቅና ሊንኮታኮት ይችላል ማለት ነው። ሙእሚኖች ግን በእምነታቸው ቀጥ ብለው እስከሄዱ ድረስ አላህ በይሁዶችም ሆነ በክርስቲያኖቹ እንዲጠቁ አያደርግም። እንዳውም የበላይነትን ለነሱ ነው የሚሰጠው ነው የሚለው። ወማ ለሁም ሚን ናሲሪን እና ለእንዲህ አይነቶቹ ከሃዲዎች እኔ በምቀጣቸውና በማዋርዳቸው ጊዜ በዱንያም ሆነ በአኺራ ቅጣቱን የሚከላከልላቸውና የሚረዷቸው ኃይሎች እንደማያገኙም ነው በማለት ያስጠነቅቃል። ወአመ الذين አመኑ እነዚያ በእኔና በነብዮች በተለይም በነብዩላህ ኢሳ አፈጣጠርና በተልኳቸው በህይወት ታሪካቸው ልክ እኔ እንዳልኩት የሚያምኑና የሚቀበሉ የሆኑት ወአሚሉ ሷሊሃት በዛ በእምነታቸው መሰረት ደግሞ እኔ የምፈልገውንና የምወደውን መልካም ስራዎች ሁሉ የሚሰሩትማ ፈይወፊህም ኡጁረሁም ለእንዲህ አይነቶቹ አማኞችና መልካም ሰሪዎች ተገቢ ወረታቸውን አላህ እንደሚያስረክባቸውና እንደሚከፍላቸው ነው። ወላሂ ላ ይሂቡ ዛሊሚን ከዚህ ውጭ ያሉት ግን በደለኞችና ግፈኞች መሆናቸው አይቀርም። አላህ ደግሞ ግፈኞችን አይወድምና ለጊዜው እንኳን ባጢሉን ይዘው እውነተኛ መስለው ቢኩራሩም ዝሮ ዝሮ እንደሚያዋርዳቸው አይጠራጠሩ ይላል።
ذلك نتلوه عليك من الآيات والذكر الحكيم። ነቢዩላህ ዒሳን በሚመለከት እንግዲህ ተጨባጭ ቁም ነገር ይሄንን ይመስላል፣ አሁን የገለጽኩትን ማለት ነው። እና ስለሱ ታሪክ ነትሉሁ عليك በአንተ ላይ በዚህ መልክ እናነብና እናቀርብልሃለን። ከዚህ የተለየ ነገር ውሸት እንጂ እውነት ሊሆን አይችልም ማለት ነው። ሚነል አያት እና የነቢዩላህ ዒሳን ህይወት ታሪክ የሚመለከቱ እነዚህ ጥቅሶችና አንቀጾች ከኪታብ የታወቁና እሱን የተመለከቱ አንቀጾች ናቸው። ወዚክሪል ሐኪም እና የጥበብ የተሞላበት ከሆነው መመሪያና መገሰጫ የሚጨመሩ የሆኑ የታሪክ ጥቅሶች ይሆኑልሃል ይላቸዋል ለነብዩ መሐመድ አለይሂ ሰላም። እና እንግዲህ ስለ ነብዩላህ ዒሳ ከጌታ የበለጠ አዋቂ አስተማሪ የለምና እሱን በሚመለከት በሚገባ አንቀጾችን በዚህ መልክ አቀርብልሃለሁ። ከዚህ በኋላ እንግዲህ ምንም አይነት ስህተትና ድክመት የሌለበት ከሆነው መመሪያ ጭምር የሚቆጠር ሆኗልና የሱ ታሪክ ይህንን ይዘህ ማንም ሰው ስለ ነብዩላህ ዒሳ ሊነግርህና ሊያስተምርህ አይችልም፣ አንተ ብትነግረውና ብታስተምረው እንጂ ማለቱ ነው። እና በሌላ ቦታ ሱረቱ መርየም ላይ ذلك عيسى ابن مريم قول الحق الذي فيه يمترون እንዳለው አይነት አነጋገር ነው። ስለ ነብዩላህ ዒሳ አፈጣጠር ከስር ጀምሮ በሚገባ እየገለጸ መጣና ማጠቃለያው ላይ የመርየም ልጅ ዒሳ ይሉሃል እንግዲህ ይህንን ይመስላል ይላል። ከዚህ ውጭ አይደለም። قول الحق الذي فيه يمترون አይሁዶቹም ሆነ ክርስቲያኖቹ ያላግባብ የሚጠራጠሩና የሚከራከሩበት ነገር ይቅርና ሊያጠራጥር የማይችለው ትክክለኛው የዒሳ አቋም ምንነትና ማንነት ይህን የነገርኩ ነው ይላል። ከዛ በኋላ ግን እሱ የጌታ ልጅ ነው ስለሚሉት አያይዞ ሲገልጽ ما كان لله أن يتخذ من ولد፣ አላህ ዒሳንም ሆነ ከሱ ሌላ ያሉትን ፍጡሮች እንደ ልጅ አድርጎ የሚይዛቸው አይደለም። ዒሳን ቀርቶ ማንንም መላእክታንም ይሁን ሌሎችንም ነብዮች በባርነታቸው እንጂ በልጅነት አያውቃቸውም በማለት ቁርጥና ግልጽ ያለ አቋም ወሰደ ማለት ነው። ሱብሃነ እና አላህ ከማንም ከመዋለድና ከመዛመድ የጠራና የራቀ ጌታ ነው ይልና ኢዛ ቀዳ አምረን ፈኢነማ የቁሉ ለሁ ኩን ፈየኩን። ግን ዒሳን በተለየ መልክ ለምን ያላባት አስገኘውና አስወለደው ለሚለው አንድ ነገር ለማድረግ ሲፈልግ ሁን ይለዋል፣ ባለው መሰረት ይሆናል በሚለው ይመለሳል እንጂ አባት የሌለው ሁሉ የአላህ ልጅ ነው ማለት አግባብ አይደለም። ይህማ ከሆነ እናት አባት የሌለውስ የማን ልጅ ሊሆን ነው? ይበልጥ ይልቁንስ እሱ ነበረ አባት እናት ያጣ ሁሉ የአላህ ልጅ ነው የሚባል ከሆነ አደም ነበር እዚህ ድል የሚቀድመው በላቸው በማለት ያስረዳል። እዚህም ላይ ታዲያ ያንኑ አባባል በሌላ አነጋገር በመድገም ኢነ መሰለ ዒሳ ዐንደላህ ከመሰለ አደም አለ። ነቢዩላህ ዒሳ ያላባት ተፈጠረ። ይህ ከሆነ እንግዲህ ስለሚባለው አነጋገር ያላባት መፈጠር የዛ አይነት ነገር የሚያመጣ ከሆነ የዒሳ አምሳያ በአላህ ዘንዳ አደም አለ፣ ያውም ሲበዛ ሲበልጥ በላቸው ይላል። እና አላህ Subhanahu Wa Ta'ala አደምን በምን መልክ አስገኘው ብላችሁ ታሪክን ብትጠይቁ خلقه من تراب፣ አባትም እናትም ሳይኖረው በቀጥታ ከአፈር ነው ያስገኘውና የፈጠረው። ثم قال له كن فيكون፣ አፈሩን አብክቶ ጭቃውን አስተካክሎ ተቀረጸው በኋላ ሰው እንድትሆን ፈልጌያለሁና ሰው ሁን ብሎ ሲያዘው ወዳውኑ ሰው ሆነ ጭቃ የነበረው ነገር። ታዲያ በዚህ መልክ ሰው የሆነው ሰውዬ እያለ እንደገና እናት ያለውና ከማህፀን ተጸንሶ የተወለደው እንዴት የአላህ ልጅ ነው ሊባል ይችላል? የአላህ ልጅ ነው ሊባል ቢቻል ኑሮ ይሄ እንዳውም የተሻለ በሆነ ነበር ማለት ነው። አልሐቁ ሚን ረቢክ፣ ስለ ዒሳ ጉዳይ አማራጭ የሌለው ተጨባጭ እውነታና ትክክለኛው አባባል ከጌታ ነው የሚመጣው። እነሱ የሚሉትን ክርስቲያኖቹም ሆነ አይሁዶቹ የሚሉትን ተወውና ከኔ ከጌታ የሚመነጨውን እውነት ብቻ ተቀበልና ተከተል። ፈላ ተኩም ሚነል ሙምተሪን።
እኔ ከነገርኩ በኋላ ታዲያ የተለያዩ ኃይሎች ስለ ኢሳ እናውቃለን እያሉ ቢራወጡ በእነሱ ውዥንብርና አሉባልታ ከሚጠራጠሩት እንዳትሆን በማለት ያስጠነቅቀዋል ሙእሚኑን ወይም ነብዩን ማለት ነው። فمن حاجك فيه من بعد ما جاءك من العلم ስለ ነብዩላህ ኢሳ እንደዚህ ቁልጭልጭ ያለ ዕውቀትና መረጃ ከደረሰ በኋላ አሁንም ኢሳን ከዚህ ከተባለ ውጭ ለማድረግ አስቦ ሊከራከርህ የሚመጣ ካለ አለ فقل تعالوا እነዚህን ተከራካሪዎች ኑ ቅረቡኝ በላቸው። ነድዑ አብናአና ወአብናአኩም እውነት እናንተ እንደምትሉት እውነተኞች ከሆናችሁ እኔም ስለ ኢሳ ያለኝን አቋም ነግሬያችኋለሁ። እናንተም ደግሞ የለም አንተ እንደምትለው ሳይሆን የጌታ ልጅ ነው ወይም ራሱ ጌታ ነው በሚለው እምነታችሁ የምትተማመኑና እርግጠኞች ከሆናችሁ በሉ እንግዲህ ካሁን በኋላ ጉንጭ አልፋ ክርክር ማድረግ አያስፈልግምና ሌላ እርምጃ እንውሰድ። ከዚህ ቀጥለው ሊወስዱት ያሰቡት እርምጃ ምን አይነት ነው ስለሚለው ፈቁል ተዓለው ነድዑ አብናአና በሉ እንግዲህ እናንተ ኑ ቶሎ ልጆቻችንን እንጥራ፣ እኛ በበኩላችን ከአብራካችን የወጡ ልጆቻችንን ይዘን እንቀርባለን። ወአብናአኩም እናንተም ልጆቻችሁን ይዛችሁ ቅረቡ። ወኒሳአና እኛም ሴቶቻችንን ይዘን እንቀርባለን። ወኒሳአኩም እናንተም በበኩላችሁ ሴቶችን ይዛችሁ ቅረቡ። ወአንፉሰና እኛ ራሳችንን እናቀርባለን። ወአንፉሰኩም እናንተም ራሳችሁን አቅርቡና ثم نبتهل ከዚያ ሁለታችንም ከተሰባሰብን በኋላ ጌታን በጋራ አጥብቀን እንለምነውና እንማለለው። ፈነጀዐል ለዕነተላህ ዐለል ካዚቢን በነብዩላህ ኢሳ ጉዳይ ከሁለቱ ቡድን ውሸታም በሆነው ክፍል ላይ ሁላችንም በጋራ ጌታን ለምነን እርግመቱ እንዲያወርድበት እናድርግ ብለህ ጠይቃቸው ይላል። እና በዚህ መሰረት ነብያችን አለይሂ ሰላቱ ወሰላም ራሳቸውንና ልጃቸውን ፋጡማን የልጅ ልጆቻቸውን ሐሰንና ሁሰይንን አልይን ይዘው ቀረቡ። እነሱም ደግሞ በበኩላቸው የሚያቀርቡትን ሰዎች እንዲያቀርቡ ጋበዟቸው ይባላል። እነሱ ግን ይህ ጥያቄ በሚቀርብላቸው ጊዜ የሀገር ሽማግሌዎችና የሃይማኖት መሪዎቻችን እንዲህ አይነት ጥያቄ አቅርቦልናልና ሰውየው ጋር ሂደን ልንማማል ልንረጋገም ነው ብለው ነገሯቸው። ላ ተፍዓሉ ሃዳ እንደዚህ አታድርጉ አሉ። ምክንያቱም ይህ ሰውዬ ነብይ እንደሚሆን ነው። ነብይ ጋራ ደግሞ የተከራከረና የተረጋገመ ህዝብ ዘሩ ደብዛው ነውና የሚጠፋው ሌላ አማራጭ ፈልጋችሁ ብትስማሙ ይሻላል ብለው መከሯቸው። ይህ ጊዜ መጥተው ያ ያልከው ነገር አልሆነም፣ እኛ ለእናንተ ገብረንና ተስማምተን ለመኖር ወስነናልና እንስማማ ብለው ለመታረቅ አሰቡ ይባላል። ይህ ጊዜ ራሳቸውን አጋለጡ ማለት ነው። እውነት እንደሚሉት እንግዲህ በእርግጠኝነት ቢሆን ኑሮ የሚከራከሩት ባልፈሩ ነበረ። ነብዩም ደግሞ የአላህ ነብይ አይደሉም ብለው እንደሚያስቡት ቢሆን ኑሮ አሁን ወደ ኋላ ማፈግፈግ ባልመጣ ነበረ። ነብዩም የአላህ ነብይ መሆናቸውን ሆዳቸው አውቋል። ተተረጋገሙም እንደሚጠፉ አውቀው እንደገና ግብር ለመገበር መስማማታቸው የሚሉት ነገር ሁሉ ድብብቆሽ እንደነበረ ያሳያል ማለት ነው። ኢነ ሀዛ ለሁወ አልቀሰሱል ሐቅ እና አሁን ከዚህ በላይ ባለፉት አንቀጾች የተጠቀሰውና የተተረከው ነገር ስለ ነብዩላህ ዒሳ ተጨባጭ የሆነው ትክክለኛ ታሪክ ይህ ነው ይላል አላህ Subhanahu Wa Ta'ala። ከዚህ ውጭ ምንም ነገር የለም። ወማ ሚን ኢላሂን ኢላላህ እናንተ እንደምታስቡትና እንደምትናገሩት ግን ይሄ ነብዩላህ ዒሳ የአላህ ልጅ ወይም ጌታ ራሱ ነው ስለሚለው አባባላችሁ ከአላህ በስተቀር ምንም አይነት ጌታ ሊኖር አይችልም። ዒሳም ሆነ ሌላው አምላክ ምንጊዜም አንድ ነው፣ አላህ ነው እንጂ ከሱ ውጭ ማንም ሊኖር አይችልም በላቸው። ወኢነላህ ለሁወል ዐዚዙል ሐኪም አላህ ደግሞ ከሱ ውጭ ያሉትን ኃይሎች ሁሉ አሸናፊና ኃያል፣ እንደገና ደግሞ በስራው ምንም አይነት ረዳትና ተባባሪ የማይፈልግ ፍጹም ጥበበኛ የሆነ ጌታ ነውና ሌላ ምንም አጋርም ሆነ ተካፋይ አይሻም በላቸው ይላል። ፈኢን ተወለው እና ይሄን በምትነግራቸው ጊዜ ይህንን ለመቀበል ፈቃደኛ ሳይሆኑ ቀርተው ወደ ኋላ ቢያፈገፍጉ ፈኢነላህ ዓሊሙን ቢልሙፍሲዲን፣ እነዚህ አጥፊዎች ናቸው። አጥፊዎች ከሆኑ ደግሞ የአጥፊዎችን ዓላማና እንቅስቃሴ አላህ በጥልቅ የሚያጌታ ስለሆነ ለወደፊት ዋጋቸውን እንደሚሰጣቸው ነው በማለት ያስጠነቅቃል።